ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ከአማራ ነጻነት ንቅናቄ እየተዘጋጀ የሚቀርብላችሁ ወቅታዊ ፕሮግራም ነው። ከፕሮግራሙ ጋር ፋኑ ደመላሽ ነኝ። አብራችሁን ቆዩ። በቅድሚያ የአማራ ነጻነት ንቅናቄ መስራችና መሪ ዶክተር ሃይማኖት ጥሪያችንን አክብረው ስቱዲያችን ስለተገኙ በጣም ማመስገን እፈልጋለሁ።
እኔም አመሰግናለሁ።
እንግዲህ ሰላምታ ከተቀያየርን በኋላ ወደ መጀመሪያው ጥያቄ ሳልፍ፣ አሁን እየሆነ ካለው እና ለዘመናት በአማራው ላይ ከደረሰው መከራ አንጻር የአማራውን የነጻነት ተጋድሎ እንዴት ይመለከቱታል?
በጣም ጥሩ ጥያቄ ነው። ለበርካታ ጊዜያት እንደሚነገረው እና እንደሚታወቀው አማራ በኢትዮጵያ ታሪክ ውስጥ ትልቅና ተተኪ የሌለው ሚና ያለው ህዝብ ነው። ታላቅ ህዝብ ነው። ኢትዮጵያ እንደ ሀገር እንድትቀጥልና ለዘመናት ኢትዮጵያ ላይ የተቃጡ ወረራዎችን ቀልብሶ ኢትዮጵያን እንደ ሀገር ለማስቀጠል አማራው ከፍተኛ መስዋዕትነት እየከፈለ ዛሬ አሁን ያለንበት ደረጃ እንደደረስን ይታወቃል። ይሁን እንጂ ካለፉት 40፣ 50፣ 60 ዓመታት ወዲህ ግን አማራው ኢትዮጵያን እንደ ሀገር ለማስቀጠል የከፈለው መስዋዕትነት እዚህ ግባ በማይባል ሁኔታ በሌሎች ተንቋሾ፣ የአማራው ማንነት ተንቆ እንደ ህዝብ እንዳይኖር አማራውን የማጥፋት መጠነ ሰፊ ዘመቻ እንደተጀመረ ሁላችንም የምናውቀው ነገር ነው። በተለይ ባለፉት 30 ዓመታት፣ በተለይ በተለይ ደግሞ ባለፉት 4 ዓመታት አሁን በስልጣን ላይ ያለው አብይ አህመድ መንግስት ወደ ስልጣን ከመጣ ጀምሮ ደግሞ አማራው ላይ የሚደረገው ግድያ፣ አማራውን ማሳደድ፣ ጭፍጨፋ፣ ሀብት ንብረቱን መዝረፍ፣ ሴቶችን መድፈር፣ መሬቱን መውረርና መውሰድ የመሳሰሉ ነገሮች እጅግ እጅግ እየባሱና ከጊዜ ወደ ጊዜ እየተባባሰ ሁሉም ሰው almost ለምዶት የህይወት ክስተት ወደ መሆን ደረጃ ደርሷል። እንግዲህ ከዚህ ይህንን በመጠኑ መዳሰስ የፈለግኩት ለምንድን ነው? አማራው አሁን እየደረሰበት ካለውና ላለፉት 40፣ 50፣ 60 ዓመታት ሳያባራ እየደረሰበት ያለውን መከራና ሰቆቃ ለማስቆም በተለያዩ ጊዜያት የመጡ የአማራ ልጆች፣ የአማራ መሪዎች፣ የአማራ ታጋዮች ከፍተኛ መስዋዕትነት እየከፈሉ እንደሚገኙ ሁላችንም እናውቃለን። የህይወት መስዋዕትነት፣ የገንዘብ መስዋዕትነት፣ የጊዜ መስዋዕትነት፣ በአጠቃላይ የማንነት መስዋዕትነት እየተከፈለ እንዳለ እናውቃለን። ይሁን እንጂ የሚከፈለው መስዋዕትነት የሚፈለገውን ውጤት አምጥቷል ወይ ብለን ቆም ብለን መጠየቅ ደግሞ ይገባናል። እና ያንን መሰረታዊ ጥያቄ ስናነሳ የሚፈለገው ውጤት አልመጣም። ምንድን ነው የሚፈለገው ውጤት? በአጭር አማርኛ እየተገደለ ያለ ህዝብ ግድያው መቆም አለበት። መሬቱ እየተወረረ ያለ ህዝብ መሬቱ ከመወረር መቆም አለበት። ንብረቱ እየተዘረፈ ያለ ህዝብ የንብረት ዝርፊያው መቆም አለበት። የፖለቲካ ጥቅም፣ የፖለቲካ ስልጣን የሌለው ህዝብ የፖለቲካ ስልጣን ማግኘት አለበት። የኢኮኖሚ ማንነት፣ የኢኮኖሚ ደህንነቱ ያልተጠበቀ ህዝብ የኢኮኖሚ ደህንነት ማግኘት አለበት እና ሌሎችም አማራው ለዘመናት የሚያነሳቸው ጥያቄዎች መመለስ አለባቸው። ያለፈው 40፣ 50 ዓመት ታሪክ የሚያሳየን ትግሉ የሚፈለገውን ውጤት አላመጣም ማለት ነው። እና እዚህ ጋር ማሰላሰል ማሰብ የሚችል ሰው ቆም ይልና ጥያቄ ይጠይቃል። ማሰብ ማሰላሰል የሚችል ህዝብ ቆም ይልና ጥያቄ ይጠይቃል። ለምንድን ነው ትግላችን? ለምንድን ነው መስዋዕትነታችን? ለምንድን ነው ሞታችን የሚፈለገውን ውጤት ያላመጣልን? ለምንድን ነው ከዚህ በላይ ከተዘረዘሩ ነገሮች ከሞት፣ ከእርዛት፣ ከመሳደድ፣ ከመደፈር፣ መሬታችን ከመወረር፣ ንብረታችን ከመወሰድ ነፃ መውጣት ያልቻልነው ለምንድን ነው ብለን ቆም ብለን መጠየቅ ያስፈልገናል። እና እኛ እንደ አማራ ነፃነት ንቅናቄ ይህንን ጉዳይ በጥልቀት ከተመለከትን በኋላ አንድ ያገኘነው ነጥብ ምንድን ነው? በተለይ በተለይ ባለፉት 30 ዓመታት አማራው የፖለቲካ ግብ ብሎ ያስቀመጠው ነገር በሁለት የዓላማ ወይም የ doctrine አስተሳሰቦች የተጠላለፈ ነው። እና በማንኛውም ትግል ውስጥ ዓላማህን ወይም የፖለቲካ doctrine ህን አንጥረህ ካላወጣ የምትደርስበትን ቦታ ልትደርስበት አትችልም፣ ወይም ልትደርስበት የምትፈልግበት ቦታ ልትደርስ አትችልም። ይህንን ለማለት ያስቻለን ምንድን ነው? ሁላችንም እንደምናውቀው በአንድ ወገን አማራው የኢትዮጵያን አንድነት ለማስጠበቅ፣ ኢትዮጵያን ከመፈራረስ ለማዳን፣ ኢትዮጵያን የመሳሰሉ ነገሮችን ለማሳካት ነው የምታገለው ይላል። ለዚህ ይሞታል። ከዚሁ ጋር ተያይዞ ግን ሌሎች ወገኖች አማራው ከመፈራረስ ሊያድናት የሚታገልላትን ኢትዮጵያ ለማፈራረስ ሲሰሩ እንመለከታለን ቀን በቀን። እንግዲህ አማራው እንደ ማንኛውም ሕዝብ ራሱን የማዳንና ከመጥፋት ራሱን የመጠበቅ ግዴታ አለበት። በቁጥር አንድ ደረጃ ሌሎች ዓላማዎችን፣ ለምሳሌ የሀገርን አንድነትና ደህንነት አስጠብቃለሁ የሚለውን ዓላማ ማሳካት ከፈለግ ከሁሉም በፊት የራስህን መብትና ጥቅም ማስጠበቅ አለብህ። የራስህን እንደ ህዝብ ቀጣይነት ማረጋገጥ ያስፈልግሃል። እና ዓላማ ስንል ምን ማለታችን ነው? እንግዲህ አማራው እነዚህ ሁለት የመብት ወይም የዓላማ ጉዳዮች አንጥሮ ማውጣት አለበት። የትኛውን ነው ማድረግ የሚችለው ወይም የሚፈልገው? Okay፣ ኢትዮጵያን እንደ ሀገር ማስቀጠል ነው? ኢትዮጵያ እንደ ሀገር እንድትቀጥል ሁሉንም መስዋዕትነት ከፍላለሁ ነው ወይስ ራሱን ከሁሉም አይነት ጥቃት ጠብቆ የራሱን መብትና ጥቅም አስጠብቆ በሁለተኛ ደረጃ ኢትዮጵያ የሚለውን ጥያቄ ያነሳል ነው? ይህንን የዓላማ መደበላለቅ፣ የዓላማ መዘበራረቅ ማጥራት ለትግሉ ወሳኝ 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 ሚና ይኖረዋል። እና አማራ ከሚደርስበት መከራ፣ ከሚደርስበት ሰቆቃ መታደግ የሚችለው ራሱን በራሱ ነው። እና አሁን ቆም ብሎ ያለፉትን 40፣ 50፣ 60 ዓመታት የትግል አቅጣጫ ቆም ብሎ መገምገምና መመርመር እና የዓላማ ጥራት ማምጫ ጊዜው ምንም እንኳ ትናንት ቢሆንም ዛሬ የዓላማ ጥራት ማምጣት ይጠበቅበታል አማራው እንደ ህዝብ። Okay, so ራሱን ከጥፋት፣ ራሱን እንደ ህዝብ ከመጥፋት ለመታደግ በመጀመሪያ ደረጃ አማራውን ማዳን አለብኝ ብሎ ይሄንን ግብ አድርጎ መንቀሳቀስ መጀመር አለበት። የአማራ ነፃነት ንቅናቄም ለዚህ ነው በምስረታችን ወቅት በምስረታ ሰነዶቻችን በሙሉ አማራ first ብለን ንቅናቄያችንን የጀመርነው። እና እያንዳንዱ አማራ ይሄንን የሚያዳምጥ፣ ስለ አማራነት የሚቆረቁረው፣ አማራን እንዳይጠፋ የሚሰራ ይሄንን የዓላማ መዘበራረቅ ለማጥራት መስራት አለበት። አገር የምታድነው ራስህ ስትድንና ራስህ ስትድን ነው። አንተ ከጠፋ አገር የሚባለው ነገር ኖረ አልኖረ ለአንተ ፋይዳ የለውም እንደ ህዝብ። ስለዚህ አማራው ይሄንን የተዘበራረቀ አመለካከት አጥርቶ አማራ first ወይም አማራን በቅድሚያ እናድን፣ ሌላው ነገር ይታሰብበታል ከሚል እሳቤ መድረስ አለበት። ይሄ ካልሆነ ግን የነፃነት ተጋድሎ ላለፉት 40፣ 50፣ 60 ዓመታት እንደሆነው የተፈለገውን ውጤት አያመጣም።
አመሰግናለሁ። ቀጣይ ጥያቄ፣ የነፃነት ተጋድሎ አንድም በመደበኛ ሰራዊት፣ በሌላ በኩል ደግሞ መደበኛ ባልሆነ አደረጃጀት ማካሄድ ይቻላል። ከዚህ አንጻር የአማራ የነፃነት ተጋድሎ እንዴት መመራት አለበት ይላሉ?
በጣም ጥሩ ጥያቄ ነው። እንግዲህ ሰዎች ወይም ህዝቦች መብታችን ተነካ፣ ደህንነታችን ስጋት ላይ ወደቀ፣ እንደ ህዝብ የመቀጠል እድላችን ጥያቄ ውስጥ ገብቷል፣ ራሳችን ልንጠፋ ነው ብሎ ባሰቡ ጊዜ ለትግል ይነሳሳሉ። የታወቀ ነገር ነው። እና ትግል ደግሞ በርካታ መልኮች ይኖሩታል። ከዚህ አንጻር እንግዲህ በዓለም ታሪክ በዋናነት በሁለት ዋና ዋና መንገዶች ሰዎች ለነፃነታቸው፣ ለደህንነታቸው፣ ለመብታቸው መከበር ወደ ትግል ይገባሉ። አንደኛው በወጉ የሰለጠነ የጦር ኃይል ይመለመልና ያ የጦር የተመለመለው የሰው ኃይል ሰልጥኖ፣ አስፈላጊው መሳሪያ ታጥቆ፣ አስፈላጊው ስንቅ ተሰንቆለት፣ ከቦታ ቦታ የሚያመላልሰው የትራንስፖርት አገልግሎት ቀርቦለት የመዋጊያ ስፍራዎችን ይዞ ወይም ተቆጣጥሮ ወይም አካባቢዎችን ይዞ ከዛ base ወይም ከዛ አካባቢ በመነሳት ለጥቃት የመጡ ኃይላትን ለመቋቋም ወይም ደግሞ ለመዋጋት እንቅስቃሴ ያደርጋል። ይሄ በአጭር አገላለጽ የመደበኛ ሰራዊት አደረጃጀት ነው። በመደበኛነት የተደራጀ በመደበኛ ሰራዊት አደራጅተው እንደዚህ አይነት ትግል የሚያደርጉ ብዙ ጊዜ አንድም የሀገር መንግስት የሆኑ ወይም የአካባቢ መንግስታት የሆኑ ወይም ደግሞ ተሰብስቦ በአንድ ቦታ የሚኖሩበትን አካባቢ ራሳቸው መጠበቅ፣ ራሳቸው መከላከል ሲችሉ መደበኛ ሰራዊት ያቋቁምና ሰራዊቱ ከቦታ ቦታ እየተንቀሳቀሰ በህዝብ ላይ እየደረሰ ያለውን ጥቃትና በደል ለመቋቋም ትግል ያደርጋል። እንግዲህ ይሄ ሁኔታ አማራው አለው ወይ ብሎ መጠየቅ ብልህነት ነው። አሁን የጠቀስነው መደበኛ ሰራዊት አቋቁሞ ራሱን ለመከላከል የሚያስችሉ በቂ ሁኔታዎች ለአማራው ተመቻችተዋል ወይም አማራው አለ ወይ ብለን ብንጠይቅ አሁን ያለውን ሁኔታ፣ ኢትዮጵያ ውስጥ ያለውን ሁኔታ ዞር ብለን ቃኘት ማድረግ ይቻላል። ከማዕከል በኦሮሞ የሚመራ፣ አብይ አህመድ የሚመራው የኦሮሞ መንግስት አለ። ኦሮሞዎች በተደጋጋሚ ግልጽ እንዳደረጉት አማራ ጠላታቸው ነው፣ አማራን ሊያጠፉ ነው። ጠላት የሆነ ኃይል የማዕከላዊ መንግስቱን ስልጣን ተቆጣጥሮ ይገኛል። በሌላ አንጻር አማራው ክልላዊ መንግስት ተቋቁሞለት በክልላዊ መንግስቱን የሚያስተዳድሩ ብአዴን የሚባል ድርጅት አለ። ይህ ድርጅት ካፈጣጠሩ አንስቶ በሌሎች አማራውን እንደ ጠላት በሚፈርጁ ወገኖች በ TPLF የተመሰረተ፣ አሁን ደግሞ አማራውን ለማጥፋት እየሰራ ካለ ማዕከላዊ መንግስት፣ በኦሮሞዎች በሚመራ ማዕከላዊ መንግስት ጥገኛ ሆኖ ቅጥረኛ ሆኖ የሚያገለግል የይስሙላ የአማራ ክልላዊ መንግስት አስተዳዳሪ ተባለ እንጂ የሌሎች ጥገኛና ቅጥረኛ ነው። ስለዚህ አማራው እንደ ህዝብ መደበኛ ሰራዊት አደራጅቶ የራሱን መብትና ጥቅም ለማስጠበቅ የሚያስችል የመደበኛ ሰራዊት አደራጅቶ የነፃነት ተጋድሎውን ለማድረግ የሚያበቃ ቅድመ ሁኔታ የለውም ማለት ነው። ይሄ ወዴት ይመራሃል? በሁለተኛ ደረጃ የነፃነት ተጋድሎ ከሚደረግባቸው መንገዶች አንዱ መደበኛ ያልሆነ ሰራዊት አደራጅተህ ሰራዊትም ባይሆን በየዱር ገደሉ፣ በከተማው፣ በየቀበሌው፣ በየመንደሩ በጎበዝ አለቆች በተሰባሰቡ፣ የራሳቸውን ማንነት ለማስጠበቅ በቆረጡ፣ በአማራ ላይ የሚደርሰው መከራና ግፍ ያንገሸገሻቸው፣ ይህም መቆምና መቀልበስ አለበት ብለው በጽኑ የሚያምኑ ሰዎች ዓላማ፣ የነጠረ ዓላማ ይዘው ይነሱና አማራውን እየደረሰበት ካለው መከራና ግፍ ነፃ እናወጣለን፣ ንጹህ የሆነ ዓላማ፣ አንድ ዓላማ ይይዙና ለዛ ዓላማ አስፈላጊውን ሁሉ መስዋዕትነት እንከፍላለን ብለው የነፃነት ትርጉም በወጉ የገባቸው ሰዎች በጋራ ተደራጅተው መደበኛ ባልሆነ አደረጃጀት ይደራጁና ከቦታ ቦታ እየተዘዋወሩ መደበኛ ያልሆነ የነፃነት ትግል ያስቀመጣቸውን መርሆች በመከተል ጠላት ደክሞ በታየበት ጊዜ ሁላ እያጠቁ፣ ጠላት ጠንክሮ ሲመጣ እየተደበቁ እየሸሹ፣ ጠላት ባልጠበቀበት ሁኔታ አደጋ እየጣሉ፣ የጠላትን የኢኮኖሚ አውታሮች እያወደሙ፣ የጠላትን የመገናኛ አውታሮች እያወደሙ፣ ህዝባቸውን ደግሞ የራሳቸውን ህዝብ እያስተማሩ እያነቁ፣ ውጊያ በማያደርጉበት ወቅት ደግሞ ለኑሮ አስፈላጊ የሆኑ ስራዎችን እንደ ግብርና የመሳሰሉ ነገሮችን እያከናወኑ፣ ህዝቡን እያስተማሩ እያነቁ፣ ቁጥራቸውን ከጊዜ ወደ ጊዜ እያሳደጉ፣ የሚቆጣጠሩትን አካባቢ ከጊዜ ወደ ጊዜ እያሳደጉ፣ መሳሪያ፣ ስንቅና ሌሎች አቅርቦቶችን የጠላትን የመሳሪያ ግምጃ ቤት ድንገተኛ አደጋ እየጣሉ ያንን መሳሪያ እየወሰዱ፣ ምግብም እንደዚሁ ከጠላት እየተረከቡ ለዘመናት በዓለም ታሪክ ላይ እንዳየነው ሌሎች የመደበኛ ያልሆነ የነፃነት ተጋድሎ ያደረጉ አገራት እና ህዝቦች እንዳደረጉ ምንም እንኳን መራራና አድካሚ ረዥም ቢሆንም በዚህ አይነት ሁኔታ ነፃ መውጣት ይቻላል። ስለዚህ አሁን አማራው ካለበት ነባራዊ ሁኔታ ተነስተን ስንመለከት የመደበኛ ሰራዊት አደራጅቶ ለመዋጋት ለመታገል በቂ ቅድመ ሁኔታ ባለመኖሩ እና አማራው ላይ እየደረሰ ያለው መከራና ሰቆቃ ጊዜ የማይሰጠው ስለሆነ አማራው ወንድ ሴት ሳይባል፣ ሕፃን አዋቂ ሳይባል፣ የተማረ ያልተማረ ሳይባል፣ ደረጃ ሳይለየው ራሱን በስነ ልቦና አዘጋጅቶ የጠራ የአማራን መብትና ጥቅም አስጠብቃለሁ ብሎ የሚናገር ዓላማ አንግቦ ይሄንን የመታገያ ዓላማው አድርጎ በዱር በገደሉ፣ በገጠር በከተማው፣ በየጎጡ፣ በየሰፈሩ፣ በየአካባቢው ጠላቱን ሊያጠፉት የተነሱ ጠላቶቹን ለማጥፋት ቁርጠኛ አቋም ይዞ ትግሉን በዚህ አይነት ሁኔታ ማፋፋም አለበት እና በርካታ ምሳሌዎች በታሪክ መጥቀስ ይቻላል። አሁን አማራው ያለበትን ሁኔታ ስትመለከት እና እንደዚህ አይነት ትግል ለማድረግ የሚያበቃ በቂ ሁኔታ አለ ወይ፣ መደበኛ ባልሆነ ሁኔታ ለማድረግ ትግል ለማድረግ በቂ ሁኔታ አለ ወይ ብሎ አንድ ብልህ ሰው ጥያቄ ሊጠይቅ ይችላል እና በጣም በጣም ተገቢ ጥያቄ ነው። እና ግን ጥያቄውን ታሪክ የሚፈጠረው ታሪክ የሚነበበው ከታሪክ ትምህርት ለማግኘት ነው እና አማራው አሁን ካለበት በባሰ ሁኔታ መከራና ስቃይ ውስጥ የነበሩ በእጅግ በርካታ ጠላቶች የተከበቡ ህዝቦች በጥቂት ሰዎች ሁለት፣ ሶስት፣ አራት፣ አምስት፣ 10 ሰው ትግል ጀምሮ ትልልቅ አገሮችን ነፃ አውጥተዋል። ከዚህ እንደ ምሳሌ መጥቀስ የሚቻለው በቅርባችን ትግራይ የ TPLF አባላት ስምንት ሰዎች ሄደው ደደቢት በረሃ ገብተው TPLF ን እንደመሰረቱ እናውቃለን። በቻይና ማኦ ዜዱንግ ቻይና 400 500 ሚሊዮን ህዝብ የነበራት ጊዜ በ1920ዎቹ ከበርካታ ፈተና ጠንካራ ሊባል በሚችል ማዕከላዊ መንግስት በቻይና በነበረበት ወቅት የኮሚኒዝምን ፍልስፍናና የድሃውን ገበሬ ኑሮ አሻሽላለሁ በሚል philosophy ማኦ ዜዱንግ ጥቂት ሰዎችን ጫካ ይዞ በመግባት እጅግ እጅግ የተሳካለትና በዓለም እንደ ታሪክ የሚጠቀስ መደበኛ ያልሆነ ውጊያና ትግል በማድረግ ቻይናን ከፈላጭ ቆራጭ የማዕከላዊ መንግስት አላቆ ለህዝቡ እጅግ እጅግ ያማረ ኑሮና ሰላም የመጣበት አጋጣሚ እንደ ምሳሌ መጥቀስ ይቻላል። እና ሌሎችም መደበኛ ባልሆነ ሁኔታ የተዋጉ ኃይላትን በርካታ ሁኔታ መጥቀስ ይቻላል። እና ታሪክ ብዙ ምሳሌዎች በመናገር አድማጭ ተመልካቾችን ከማሰልቸት ታሪክ ወደኋላ ሄዶ ለሚመለከት ሰው ወይም ለሚያጠና ወይም ለሚያነብ ሰው እጅግ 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 በርካታ ምሳሌዎች አሉ እና በርካታ ትግሎች በውጤት በጥሩ ውጤት ተጠናቀዋል። እና ወደኛ ሁኔታ ስንመለስም አማራው ሌሎች አማራጮች እውነት ለመናገር በሙሉ ተሟጦ ያለቁበት ሁኔታ ነው ያለው። እና ጊዜ ሳይሰጠው በዱር በገደሉ በየከተማው በያለንበት ህዝባችንን እያስተማርን መስዋዕትነት ከፍለን ነፃ መውጣት ይገባናል። እና ቁርጠኛ ሆነን ሁላችን በያለንበት ቁርጠኛ ሆነን ትግሉን እስካሁን ያልተቀላቀልን ካለን ተቀላቅለን የማይቀረውን ትግል ማካሄድ አለብን። ይህ ካልሆነ ግን እንጠፋለን እንደ ህዝብ።
ከዚህ ጋር በማያያዝ ከእያንዳንዱ አማራ ምን ይጠበቃል?
በጣም ጥሩ ጥያቄ ነው። እንግዲህ አማራ ህዝብ ብለን ስናወራ ከአንድ ሰው ነው የሚጀምረው፣ ከአንድ ግለሰብ እና ሁለት ሶስት እየሆንን ነው ህዝብ የምንሆነው። እና የነፃነት ተጋድሎም እንደዚህ ነው። እያንዳንዱ ሰው ድርሻ አለው እና ቁጭ ብለህ ነፃ አውጪ ከጠበቅክ ትጠፋለህ።
ቁጭ ብለህ ከጠበቅ ማንም ሰው ማለት ነው፣ ማንም ህዝብ በዚህ አይነት ሁኔታ ደግሞ ያለፉ የጠፉ ህዝቦች በርካታ ናቸው። ቁጭ ብሎ ነፃ አውጪ የጠበቁ ማለት ነው። እና እያንዳንዱ አማራ ድርሻ አለው። ለመጥፋቱም ለመቀጠሉም ድርሻ አለው። እንስነፍ፣ እኔ ጋር አልደረሰም፣ እኔ አይመለከተኝም፣ ቁጭ እንበል፣ ምርጫ ነው። ምርጫው ደግሞ ውጤት አለው፣ መጥፋት። Okay፣ አይ አንጠፋም፣ እንደ ህዝብ እንቀጥላለን፣ እንኖራለን። ይሄ ደግሞ ሌላ ምርጫ ነው። ይሄ ደግሞ መስዋዕትነት ይፈልጋል። So ከእያንዳንዱ አማራ ምንድን ነው የሚጠበቀው? ሁሉም ሰው በነፃነት ተጋድሎ ውስጥ ድርሻ አለው። ሁሉም ሰው በአንድ ቀን ተነስቶ ወታደር መሆን የለበትም። ይግድ okay። እና በምሳሌ አንዳንድ ምሳሌዎችን ማንሳት ይቻላል። ለምሳሌ የከተማ ውስጥ የሽምቅ ውጊያ ጀመርን እንበል፣ የሆነ አካባቢ መንገድ ላይ ቲማቲም የምትሸጥ አንድ አማራ በዛ አካባቢ እያለፈ ያለን የጠላት እንቅስቃሴ መረጃ በአጠገቧ ለሚያልፍ የአማራ ጎረምሳ ልትነግረው ትችላለች። ያ ጎረምሳ ደግሞ በሩጫ ሌሎች የአማራ ታጋዮች የተደበቁበት ወዶ ይህንን መረጃ ሊያቀብል ይችላል። አስተዋጽኦ ነው። በከተማ የሚኖሩ ገንዘብ ያላቸው ጥሩ ኑሮ ያላቸው ሰዎች የነፃነት ተጋድሎን ስንቅ በማቀበል፣ ጥይት በመግዛት፣ መሳሪያ በመግዛት፣ መረጃ በማቀበል ሊረዱ ይችላሉ። ኮምፒውተር የተማሩ የአማራ ልጆች፣ ዘመኑ እንደምናውቀው የቴክኖሎጂ ዘመን ነው። ዘመኑ የኮምፒውተር ዘመን ነው። የጠላትን እንቅስቃሴ በኮምፒውተሮቻቸው አማካኝነት እየተከታተሉ የጠላትን አደረጃጀት፣ የጠላትን የጦር አሰፋፈር፣ የጠላትን የስንቅ፣ የጠላትን የሌሎች አቅርቦቶች ማከማቻ ቦታዎች መረጃ በመሰብሰብ፣ ያንን መረጃ በመተንተን፣ ያንን መረጃ ለተዋጊዎች በማቀበል አስተዋጽኦ ሊያደርጉ ይችላሉ። እና ሁሉም አማራ በትግል ውስጥ ድርሻ አለው። ሁሉም አማራ ቦታ አለው። አንዳንዱ አማራ እንበል እንደዚህ በየ social media ው ቀርቦ ማውራት ይችላል እንበል። ቅድም በጥያቄ አንድ ላይ መሰለኝ ስለ ዓላማ ያወራነውን ይህንን ዕለት በዕለት ዕለት በዕለት ለህዝቡ ማድረስ ያስፈልጋል። ለእያንዳንዱ ሰው የጠራ ዓላማ እንዲኖር የአማራን መብትና ጥቅም በዋናነትና በቅድሚያ እናስጠብቃለን። ለዚህ መታገል አለብን። ይሄ የዓላማ መዘበራረቅን ሊያጠራ ይችላል። Social media ላይ ያለ ሰው፣ የተማረ ሰው፣ የዩኒቨርሲቲ አስተማሪ ሊሆን ይችላል። ሌላ ስራ ያለው ሰው ሊሆን ይችላል። አጠገቡ ካለ ሌላ አማራ አንስቶ ለሌላ በመናገር ይህንን መረጃ ማሰራጨት ይቻላል። ይሄ ንቃተ ህሊናውን ማዳበር ይቻላል፣ ማሳደግ ይቻላል። ሌሎችም እንደዚሁ ሙያ ያላቸው፣ ለምሳሌ መሳሪያ መፍታት መግጠም የሚችሉ ሰዎች የተዋጊዎችን መሳሪያ ውጊያ ላይ በማይሆኑበት ወቅት ፈታተው ገጣጥመው መሳሪያው ለሚቀጥለው ውጊያ ዝግጁ እንዲሆን፣ በሕክምና ሙያ ያላቸው ሰዎች በጦር ሜዳ የቆሰሉ ወገኖቻቸውን ሊያክሙ ይችላሉ። እና ተዘርዝሮ አያልቅም። እያንዳንዱ ሰው ድርሻ አለው። ከሁሉ በላይ ግን ለነፃነት ተጋድሎ ትልቅ አስተዋጽኦና እንደ ቅድመ ሁኔታ የሚጠቀሰው ምንድነው? የጠራ ዓላማ እያንዳንዱ አማራ እንዲኖረው ያስፈልጋል። ከመጥፋት እንድንድን ምንድን ነው ማድረግ ያለብን? Okay፣ የአማራን ጥቅምና መብት ማስጠበቅ፣ በቃ ባልተወሳሰበ አማርኛ። ስለዚህ አንዳችን አንዳችንን እያስተማርን፣ አንዳችን ከአንዳችን እየተማርን፣ ይህንን በሰፊው ህዝባችን ውስጥ አስገብተን ለትግሉ እያንዳንዱን ሰው ማነሳሳትና አቅም ችሎታ በፈቀደ መጠን ለትግሉ አስተዋጽኦ ማድረግ፣ ይሄ ነው የሚጠበቀው ከእያንዳንዱ አማራ።
አመሰግናለሁ። አሁን በስልጣን ላይ ያለውን የኢትዮጵያ መንግስትና የሀገሪቱን ጠቅላላ ሁኔታ እንዴት ይመለከቱታል?
በጣም ጥሩ ጥያቄ ነው። ትልቅ ጥያቄ ነው እውነት ለመናገር። ይሁን እንጂ አሁን በተለይ ባለፉት 4 ዓመታት እና አሁን ኢትዮጵያ ላለችበት ምስቅልቅል ሁኔታ እንድትገባ አሁን በስልጣን ላይ ያለው መንግስት ትልቅ ሚና ተጫውቷል። እጅግ እጅግ ትልቅ ሚና ተጫውቷል። ከአጀማመሩ አሁን በስልጣን ላይ በጠቅላይ ሚኒስትርነት ላይ ያለው ግለሰብ እና ከሳቸው ዙሪያ የተሰባሰቡ የእሳቸው ጀሌዎች ከጅምሩ የመንግስት ስልጣን የመያዝ ብቃት ያልነበራቸው፣ የመንግስት ስልጣን ለመያዝ ዝግጅት ያልነበራቸው፣ ስልጣኑ በአጋጣሚ ነው እጃቸው ውስጥ የገባው። እነዚህ ሰዎች ብቃት ያልነበራቸው፣ ዝግጅት ያልነበራቸው፣ ስልጣኑ በእጃቸው ከገባም በኋላ እንደ መንግስት መንግስት ሆነው አገርን ለማስተዳደር ዝግጅት ያላደረጉ፣ ያላነበቡ ደንቆሮዎች፣ ደደብ መሃይሞች ናቸው። እና የነሱ እንደ ግለሰብ ደንቆሮ ደደብ መሆናቸው መብታቸው ነው። ደንቆሮ ደደብ መሆን ይችላሉ። ነገር ግን የነሱ ደንቆሮ ደደብ ዘረኛ መሆን አገሪቱ እንድትፈራርስ ዋና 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 ምክንያት ሆኗል። እና አሁን ይህን የተናገርኩትን አባባል በምሳሌ በበርካታ ምሳሌዎች ማስረዳት ይቻላል። ለምሳሌ ያክል November 2020 የተጀመረው ትግራይ የተጀመረው ጦርነት ለምን ተጀመረ? ነው በጣም የታወቀ የጦርነት theorist ወይም ስለ ጦርነት የሚመራመር ጀርመናዊ ካርል ቮን ክላውስዊዝ የሚባል ሰው የተናገረው አባባል እዚህ ጋር መጥቀስ ፈልጋለሁ። እና ክላውስዊዝ ምን ይላል? ጦርነት የፖለቲካ ግብ ማስፈጸሚያ መሳሪያ ነው ነው የሚለው። Okay, so ወደኋላ ሄደት ብለን ለምንድን ነው ጦርነቱ የተጀመረው ብለን ብንጠይቅ ምንድን ነበር የፖለቲካ ግቡ? የአንድ ግለሰብ ስልጣን ለማስጠበቅ ነው ወይስ የአንድ ማህበረሰብ ተረኛነት ለማረጋገጥ ነው ወይስ የተወሰኑ ስልጣን ላይ ያሉ ሰዎችን መብትና ጥቅም ለማስጠበቅ ነው ወይስ በአገር ደረጃ የፖለቲካ ግብ አለው ወይ? ግብ የሌለው ጦርነት መጨረሻው ውድቀት ነው ሁል ጊዜ። አሁን ሳያባራ እየተካሄደ ያለው ጦርነት በእኔ እምነት ቁልጭ ጥርት ብሎ የወጣ የፖለቲካ ግብ ያለው ጦርነት አይደለም። ሲጀመር ራሱ ጦርነቱ የተጀመረው የፖለቲካ ግብ የለውም። እና ቅድም በመግቢያው እንደተናገርኩት አሁን እነዚህ ስልጣን ላይ የተቀመጡ ሰዎች እንዳልኩት አገር ኢትዮጵያን የሚያክል ሀገር የማስተዳደር ብቃት፣ ዝግጅት፣ ችሎታ፣ እውቀት የላቸውም። ምናልባት ስልጣናቸውን ለማስጠበቅ፣ ምናልባት በእነሱ ዙሪያ የተሰባሰቡ ባለስልጣናት መብትና ጥቅም ለማስጠበቅ፣ ምናልባትም ከነሱ የሚዛመዱ ዘሮቻቸውን መብትና ጥቅም ለማስጠበቅ ይሆናል ጦርነት ውስጥ የገቡት። እንደዚህ አይነት ጠባብ ግብ ተብሎ ለመጠቀስ የማይችል ሁኔታ ውስጥ በዚህ ሁኔታ ጦርነት ውስጥ ስትገባ አንደኛ ጦርነት አታሸንፍም፣ ዓላማ የለህምና። ሁለተኛ የማታሸንፈው ጦርነት ደግሞ እንደምናውቀው የማያልቅ ጦርነት፣ ጦርነት በተራዘመ ቁጥር ሞት፣ ውድመት፣ መፈናቀል እየተበራከተ ነው የሚሄደው። አገር እየቆረቆዘ ነው የሚሄደው። አገር እየፈራረሰ ነው የሚሄደው። Okay፣ የማያባራ ጦርነት። So በጠራ ዓላማ ያልተጀመረ ጦርነት መቼም አያልቅም፣ ማለቂያውም ጥሩ አይሆንም። እና so አሁን ኢትዮጵያ ያለችበት ሁኔታ እንደዚህ አይነት የተመሰቃቀለ ሁኔታ ነው፣ የተዘበራረቀ የፈራረሰ ሁኔታ ነው። የፈራረሰ አገር እንድትሆን ነው ያደረጉት እነዚህ ሰዎች። እና የዚህ ቀጥተኛ ተጎጂዎች እንደምናውቀው በዋናነት የአማራ ሕዝብ፣ የአፋር ሕዝብ፣ በአጠቃላይ ግን በኢትዮጵያ እንደ ሀገር ከ November 2020 በፊት በተለይ ይህን አብይ አህመድ የሚባሉ ጥርቅሞች ወደ ስልጣን ከመምጣታቸው በፊት ኢትዮጵያ በአንጻራዊ እንደ ሀገር ኢኮኖሚው በአንጻራዊ የማደግ አዝማሚያ እያሳየ የነበረበት፣ ህዝቡ ይብዛም ይነስም አንጻራዊ ሰላም የነበረው፣ ሙሉ በሙሉ ሰላም እንኳን ባይባል አንጻራዊ ሰላም የነበረው፣ ከሌሎች ሀገራት ጋር በዓለም አቀፍ ዲፕሎማሲ መነጋገር የሚችል፣ ህዝቡ ያመረተውን ምርት ውጭ ሀገር መሸጥ የሚችል፣ ከውጭ ሀገራት ብድር ማግኘት የሚችል፣ እርዳታ ማግኘት የሚችል፣ በአጠቃላይ አንድ ሀገር እንደ ሀገር ለመቀጠል የሚያስችሉ ሁኔታዎች የሚከናወኑበት ቦታ ነበረ። Okay። ከጦርነቱ በኋላ የተከሰቱ ነገሮች እንግዲህ የጦርነቱ ቀጥተኛ ጉዳት እንደተጠበቀ ሆኖ፣ ተዘርዝሮ የማያልቅ ጉዳት እንደተጠበቀ ሆኖ፣ ጦርነቱ ከተነሳ ወዲህና ጦርነቱ በመካሄዱ ኢትዮጵያ ላይ በዓለም አቀፍ ደረጃ እየደረሰ ያለውን ኪሳራ ተዘርዝሮ አያልቅም። ለምሳሌ አሜሪካን ሀገር አጎዋ በሚባል ከቀረጥ ነፃ በሆነ መንገድ ኢትዮጵያ ምርቶቿን ትልክ ነበር። ይሄ ጦርነት ከተጀመረ በኋላ ግን ያ ምርት አይላክም። ዓለም አቀፍ የገንዘብ ተቋማት እንደ World Bank፣ IMF የመሳሰሉ ለኢትዮጵያ ብድር እርዳታ ያቀርቡ ነበር። እነዛ ብድር እርዳታዎች አሁን በአብዛኛው ደረጃ ቆመዋል በሚባል ደረጃ ቆመዋል። ሌሎችም መንግስታት እንደዚሁ። እና ይሄ ሀገር በአጠቃላይ በፖለቲካ፣ በኢኮኖሚ እና በማህበራዊ ሁኔታ የወደቀ ሀገር ነው። Failed state ነው የሆነው። እና የኢትዮጵያ ደግሞ failed state መሆኗ ህዝቡ ላይ ተዘርዝሮ የማያልቅ መከራ ነው ያመጣው። የጤና ተቋማት ፈርሰዋል፣ ትምህርት ቤቶች ፈርሰዋል። ግብርና በሚገባው፣ እርሻ በሚገባ ሁኔታ አይከናወንም። ሰው የምግብ እጥረት አለ። እና July ላይ አንድ የወጣ ዘገባ ተመልክተናል። ከ20 ሚሊዮን በላይ ኢትዮጵያዊ እጅግ አጣዳፊ ምግብ እርዳታ ያስፈልገዋል። እንደዚህ አጣዳፊ ምግብ እርዳታ ከሚያስፈልገው በላይ አብዛኛው ህዝብ ለመግለጽ በሚያስቸግር የኑሮ ውድነት እየተጠበሰ ይገኛል። አብዛኛው ህዝብ ቤቱ ይቁጠረው በልቶ የማያድርና በልቶ ሳይበላ የሚያድር። መሰረተ ልማቶች፣ የጤና፣ የትምህርት አገልግሎት በመፍረሱ የተነሳ ሰዎች በሚድን በሽታ ታክሞ በቀላሉ በሚድን በሽታ የተያዙ ሰዎች ሲሞቱ ትሰማለህ። እና አገሪቱ ከዓለም አቀፍ ዲፕሎማሲ ተገልላ እርዳታ ድጋፍ የማታገኝ እና ቅድም እንዳልኩት ከ2018 በፊት በአንጻራዊነት የኢኮኖሚ መሻሻል አለ ተብሎ የሚጠቀሰው ነገር ያ ሁላ ቀርቶ አሁን ኢትዮጵያ የሰቆቃ ምድር ሆናለች። እና ይሄ እጅግ እጅግ የሚያሳዝን ነው። እና ለዚህ በዋናነት ተጠያቂ አሁን በስልጣን ላይ ያለው እውቀት ማስተዋል የጎደለው የእነ አብይ ጥርቅም ነው። ሰዎች ጥፋት ይሰራሉ፣ ስህተት ይሰራሉ። ብልህ ከሌላው ጥፋት ይማራል፣ ሞኝ ከራሱ ጥፋት እንኳን አይማርም። እነዚህ ሰዎች ቆም ብለው ጦርነቱን ለምንድን ነው የጀመርነው? ጀመርክ፣ okay፣ ተሳስተህ ጀመርክ፣ ደደብ ሆነህ ጀመርክ። ግን በምትፈልገው መልኩ ጦርነት አልሄድ ሲልህ፣ አገር እየፈራረሰ አገር እየወደመ ከፊት ስታይ ቆም ብለህ መጠየቅና ለዚህ ምን መፍትሄ ላምጣለት ብሎ መጠየቅ really, really የ rocket scientist መሆን አያስፈልግም ነበር። እነዚህ ሰዎች ግን ያላቸው የጭንቅላት ብቃት ይህን እንኳን ለመጠየቅ የማያስችል ሀገሪቱን አሁን ካለችበትም ወደ ባሰ ሁኔታ ወደ ገደል እየጨመሯት ነው እና እየተባባሰ ነው የሚመጣው፣ እየተሻሻለ አይመጣም። እነዚህ ሰዎች ከስልጣን እስካልተወገዱ ድረስ፣ ይሄ ሁኔታ በኃይል ሆነ በሌላ አማራጭ እስካልተቀየረ ድረስ አሁን ያለው ሁኔታ እየተባባሰ የህዝቡ ሰቆቃና መከራ እየከፋ ነው የሚሄደው እና ኢትዮጵያ ከሞላ ጎደል እንዲህ በሚያሳዝን ሁኔታ ነው ያለችው።
ከላይ ለጠቀሱት ችግሮች ምን አይነት መፍትሄ ያቀርባሉ? መፍትሄውስ ምንድን ነው?
ያ ጥሩ ጥያቄ ነው። እንግዲህ ይሄ ስለ አማራ የነፃነት ተጋድሎ ስናወራ የዓላማ ጥራት ያስፈልጋል። ለዓላማ ሰዎች መታገል አለባቸው ብለናል እና ኢትዮጵያ ውስጥም ያሉ ሰዎች እንደ ሀገር እንደ ህዝብ really አሁን እየሆነ ያለው ነገር ጭንቅላት ያለው ሰው፣ ህሊና ያለው ሰው በጭራሽ መቀበል የለበትም። እንዴት አንተ ከሰው ወርደህ ሰው ሆነህ ከሰው በወረደ ደረጃ እንዴት ትኖራለህ? እንዴት በማያባራ ጦርነት ውስጥ ትኖራለህ? እንዴት በማያባራ ረሃብ ውስጥ ትኖራለህ?
እንዴት በማያባራ የኑሮ ውድነት ውስጥ ትኖራለህ? እና እያንዳንዱ ኢትዮጵያዊ ራሱን መጠየቅ አለበት። ለዚህ ሲያበቃኝ ምንድን ነው ብሎ መጠየቅ አለበት። መንግስት የህዝብ ሹመኛ ሳይሆን የህዝብ አገልጋይ ነው። የመንግስት definition ይሄ ነው። እና በሀገር ውስጥም በውጭ ሀገርም ያለ ሰው ለዚህ ያበቃን ምንድን ነው? ቅድም እንደዘረዘርኩት ለዚህ ችግር በዋናነት ተጠያቂው በስልጣን ላይ ያለው የአብይ አህመድ ራሱና በዙሪያው የተሰበሰቡ ባለስልጣን ተብዬዎች ናቸው። እዚህ ችግሩ ምን እንደሆነ ከታወቀ መፍትሄው ደግሞ ያን ችግር ማስወገድ ነው። እና ህዝቡ ሆ ብሎ መነሳት አለበት፣ መቀበል የለበትም። በህይወት እየኖርክ በዛ ሁላ መከራ ውስጥ ማለፍ ተቀባይነት የለውም። በቃኝ ማለት አለበት። ይሄ አይገባኝም ማለት አለበት። እንደ ሰው መብቴና ጥቅሜ ተጠብቆ ሌላው ነገር እንኳን ቢቀር፣ አሁን ስለ ፖለቲካ አይደለም የምናወራው፣ existence በህይወት ስለመኖር ነው የምናወራው። ሰዎች በህይወት የመኖር መሰረታዊ የሰውነት መብታቸው ተገፎ ከዚህ በላይ ምን ይምጣ? ከዚህ በላይ ምን ይፈጠር? አሁን እየሆነ ያለው ሰው ተራ በተራ እየተገደለ ተራ በተራ እየሞተ ነው። ወይ በጦርነት፣ ወይ በበሽታ፣ ወይ በረሃብ፣ ወይ በስደት። ከዚህ በላይ ምን ይምጣ? ይሄንን በቃኝ ማለትና ይሄንን መቀየር አለብኝ ብሎ መነሳት አለበት። እና ማንም ህዝብ ሌላ ህዝብ አይመጣለትም፣ አዳኝ አይመጣለትም ከሌላ ቦታ፣ ራሱ ነው በራሱ ማዳን ያለበት። እና በቃኝ፣ አልገዛም፣ ይሄ መቀየር አለበት ብሎ ስልጣኑን ወደ ራሱ በገዛ እጁ ማስገባት አለበት። 'Cause ይሄ ተቀባይነት የለውም በማንኛውም መለኪያ። ይህንን የሞት፣ የመከራ፣ የስደት፣ የረሃብ፣ የሰቆቃ ኑሮ በየትኛውም ዓለም ተቀባይነት የለውም። በየትኛውም መመዘኛ ተቀባይነት የለውም። በሰውም ህግ በእግዚአብሔርም ህግ ተቀባይነት የለውም። ሰው በቃኝ ብሎ መነሳት አለበት። እነዚህን ዘረኛ እርጉማን ከጫንቃው ላይ መጣል አለበት። ማመፅ፣ መታገል፣ ማስወገድ አለበት።
አመሰግናለሁ ዶክተር ሃይማኖት። እንግዲህ አድማጭ ተመልካቾቻችን፣ በአማራ ነፃነት ንቅናቄ ተዘጋጅቶ የሚቀርብላችሁ ፕሮግራም ይህን ይመስላል። አብራችሁ ስለሰነበታችሁ ጊዜ እናመሰግናለን።
እኔም በጣም አመሰግናለሁ።